ልብ ቢያቆም ልብ ሊቀየርልህ ይችል ይሆናል። ማሰብ ስታቆም ግን ሞታል። አንድ ምሽት አንድ ጎረምሳ ዳቦ ሰርቆ ሲሮጥ ባለቤቶቹ ተከታትሎ ያዙት። ክፉኛ እየደበደቡ ንጉሱ ችሎት አቀረቡት። ለምን ሰረቅህ? ዝም። የታለ ዳቦ? ውጦታል፣ ውጦታል፣ አዎ ውጦታል አሉ ሰዎች። ሌላ ዳቦ አምጡና እንዴት እንደዋጠ ያሳየን አሉ ንጉሱ። ዳቦን አምጥተው ለሌባው ሰጡትና እንደ ቅድሙ ብላው አሉት። እየታገለ በልቶ ጨረሰ። ንጉሱም የዳቦን ዋጋ ሰጥቷቸው እናንተ ሂዱ እሱ ይቆይ ብሎ ከሳሾቹን አሰናበታቸው። እንደሄዱም አሁንስ ጠገብክ? ዳቦ ያስጨመርኩት ርቦሃል ብዬ ነበር፣ አንተ ግን እየተናነቀ ነው የበላው፣ ሳትራብ ነው የሰረከው ሲል ንጉሱ አቀርቅሮ መሬት መሬት የሚያየውን ሌባ ጠየቀው። ዝም። እንደገና ቢጠይቀው መልስ አልሰጠውም። ንጉሱ ተቆጣ። ቀና ብለህ መልስልኝ አለ እየተበሳጨ። እኔ አራበኝም ለሌሎች ሰዎች ነው መለሰ ሌባው። ንጉሱም ድምፁን እንደሰማ የሚያውቀው ስለመሰለው ብድግ ብሎ ወደ ሌባው ቀረበና በከዋክብቱ ብርሃን በዱላ ባበጠውን ፊት ትኩር ብሎ ሲመለከት ያየውን ማመን ከብዶት ራሱን ሳተ። ለመኖር መታገል፣ ለመኖር መታገል፣ መጓጓትና መመኘት ያለ የነበረና የሚኖር የሰው ልጆች ባህሪ ነው። ገንዘብ እየሰበሰቡ ነገን ለመኖር መዘጋጀት፣ ነገ እደሰታለሁ ብሎ ማሰብ ግን ሞኝነት ይሆናል። ይልቁንም የደስታ በር የሚከፈተው እነዚህን ባህሪያት ገርተና ተጭነህ ልክ ስታበጅላቸው ነው። ወዳጄ፣ ቅጥ ያጣ ፍላጎትና ምኞት ምክንያታዊነትን ይፈታተናል፣ ደመነፍስን ይጋርዳል፣ ሕሊናን ይጋርዳል። ውሎ አድሮም ደነዝ፣ ልበ ድንጋይ ወዘተ ያሰኛል። ወዳጄ፣ ጥፋታችንን በስልጣናችን ጉያ ብንሸሽገው፣ በድህነታችንና በኑሯችን ቀጫጫነት ብናመካኝ ወይም ዓላማ በምንለው ነገር ብናሳብብ በቀጥታም ሆነ በተዘዋዋሪ የሌሎችን አፍንጫ እስከነካን ድረስ ተጠያቂ ነን። ከተነቃብን በሕግ፣ ካልተነቃብን በሕሊና። ማኅበራዊ ዋጋችንም የዚያኑ ያህል ይቀንሳል። ፍርሃትና ጸጸትም ያሳድርብናል። ደስታ የምንለው ስሜት ሩቅ የተቀመጠ ለነገ ያደረ ተስፋ ወይም ምኞት አይደለም። ደስታ የሚጋባው እውቀታችን፣ ሚዛናዊነታችን፣ በጎነታችን፣ ጤንነታችን፣ አሸናፊነታችን የሚገለጽባት ይቺ አሁን ያለንባት ቅጽበት ናት። ወዳጄ፣ መኖርና መፈለግ አንድ ላይ የተወለዱ መንታ እውነት ናቸው። መኖር መፈለግና ሰውን መነጠል አይቻልም። እውቀት የሚያነቃን እንዴት መኖር፣ ምን እንደምንፈልግና መቼ እንደሚያስፈልገን እንድንረዳና በዚህ የዕለት ተዕለት ውሏችን ውስጥ ከበረታን መልካምነትን፣ አለዚያም ተቃራኒውን የምንሸምትበት መሆኑ ነው። አለዚያም ተቃራኒውን የምንሸምት መሆኑን ነው። በዚህ ዕለት ተዕለት ስንል ዕድሜም እየተቆጠረ መሆኑን አትርሳ። አንድ ነገር ግን ልብ በል። ሰው ሆነን መብላት መጠጣት ከመልመዳችን ስጋ ከመልበሳችን በፊትም ነበር። መጀመሪያ ቃል ነበር፣ ቃልም ስጋ ሆነ እንዲሉ እዚህ ጋር ሐሳብ ከሆድ እንደሚቀድም ተመስክሯል። ሐሳብ ሕይወት መሆኑም ተነግሯል። ልብ ቢያቆም ልብ ሊቀየርልህ ይችል ይሆናል። ማሰብ ስታቆም ግን ሞታል። አእምሯቸው የተሰናከለባቸው ወይም አእምሯቸው እንደ ሰውነት አካላቸው የማያድግ ሰዎች አሉ። ሌሎች አካሎቻቸው ዓይናቸው፣ ሳምባቸው፣ ልባቸው፣ ኩላሊታቸው ወዘተ ከማንኛውም ሰው አይለይም። ማሰብ ግን አይችሉም። ቢርባቸው ይመገባሉ። የሚበሉት ካጡና ምግብ ካዩ የማንም ይሁን የማን ሳያስፈቅዱ ይወስዳሉ ወይም ይቀማሉ። ያንን ማድረግ ለእነሱ ትክክልና ተፈጥሯዊ ነው። እነሱ እየተራቡ ሌላው ተርፎት እያዩ ቢከለከሉ አይገባቸውም። ይቆጣሉ። አቅም ካላቸው ይናከሳሉ። እንደ ሕፃን ወይም እንደ እንስሳት። ጤነኛ የሚባል ሰው በተለያዩ ሰው ሰራሽም ሆነ ተፈጥሯዊ ምክንያቶች ቢርበው ይለምናል ወይ ይሰርቃል እንጂ ትርፍ ነው ልውሰድ፣ አንተ ጠግበሃል እኔ ልብላ ብሎ አያስገድድም። የሚተዳደረው በማኅበራዊ ሕግና ስርዓት ነው። እነሱ አይከሰሱም፣ ግን ይከሰሳል፣ ይጠየቃል። የልዩነቱ ምክንያት የማሰብና ለማሰብ ጉዳይ ነው። በሌላ አነጋገር ሰው የመሆንና ያለመሆን። ወዳጄ፣ የዳቦን ነገር ካነሳን በዚህ ዘመን ስትጸልዩ የዕለት ዳቦአችንን ዛሬ ስጠን በሉ። ነገ የእናንተ አይደለችም፣ ሁለት ያለው አንዱን ለሌላው ያካፍል የሚባለው ነገር እንደማይሰራ የተረጋገጠ ይመስላል። እንኳን እኛ ተማሪዎቹ፣ ቀሳውስቶቹ፣ ፓስተሮቹ፣ ሼዎቹና መሰሎቻቸውም አያደርጉትም። ጥቂቶች ግን አሉ ከተረፋቸው ሳይሆን ከሚያስፈልጋቸው የሚያካፍሉ። መስጠት የመንፈስ እርካታ፣ ነፃነትና ደስታ መሆኑን የገባቸው። ሰው በእህል ብቻ አይኖርም ሲባል ካላሰበ፣ በጥበብና በእውቀት ታንጾ ሕይወቱን መምራት ካልቻለ አጋሰስ ይሆናል እንደማለት ይመስለኛል። መኪናህን ነዳጅ ሞልተህ ካልተጠቀምክበት ለበቅሎ ጭድ እየከመርክ ብትቀልባት ትርጉም የለውም። ሰውም እህልና ውሃ የሚያስፈልገው እንዲያስብ፣ እንዲመራመር፣ እንዲፈጥርና እንዲሰራ በአእምሮ በአካሉ ለጉልበትና ኃይል እንዲሆነው ካልሆነ ከእንስሳዊ ወይም ከቆሞ ማሽን በምን ይሻላል? ሰውም እህልና ውሃ የሚያስፈልገው እንዲያስብ፣ እንዲመራመር፣ እንዲፈጥርና እንዲሰራ በአእምሮ በአካሉ ለጉልበትና ኃይል እንዲሆነው ካልሆነ ከእንስሳ ወይም ከቆመው ማሽን በምን ይለያል? ለመኖር ብላ እንጂ ለመብላት አትኑር የሚባለው ነገር እዚህ ጋር ትክክል ይመስለኛል።
አዋቂዎች እንዲህ አይነቱን ባካናነት Philistine, Philistine, a man who has no mental needs ይሉታል። ወዳጄ፣ ቀልዱም ቀልድ ቁም ነገሩም ቁም ነገር ይሁንና በዚህ ሳምንት በዜና ማሰራጫዎች የሰማኋቸው ከዳቦ ጋር የተያዙ ሁለት አሳዛኝና አስደሳች ዜናዎች አሉ። አሳዛኙ 8 ሚሊዮን የሚጠጋ ሕዝባችን ከፍተኛ ራብ አጋጥሞታል። የሚተነፍሰው በየዕለቱ በሚደርሰው ዳቦ ነው። ለምን እንዴት ብሎ ለመጠየቅ ጊዜ የለም። በአስቸኳይ የምትችለውን ለማድረግ ብቻ ቁረጥ። እግረ መንገድም የለውጡን ኃይሎች ማገዝ ይሆናል። አስደሳቹ ነገር ደግሞ ትልቅ የዳቦ ፋብሪካ በውጭ ሀገር ባለሀብቶች ሊቋቋም መነገሩ ነው። በነገራችን ላይ ዳቦ ብታልም ጥሬዋን አትበሉኝና የእኛዎቹ ዳቦ ቤቶች እንደ ሸዋ ዳቦ አይነቶቹን ሐቀኛ አይመለከትም። ምን ነው ሀይ የሚላቸው ጠፋ። ከጥራት ጥራት፣ ከክብደት ክብደት፣ ከዋጋ ዋጋ እንዲህ zero sum፣ እንዲህ zero sum ሆነው ይረፉት። የዳቦ ጉዳይ የፈረንሳዮቹንና የእኛን ጨምሮ ስንት ታላላቅ revolution አስነሳ። የመኖርና ያለመኖር ጉዳይ መሆኑን ለማን አቤት እንበል? ማሪ አንቶኔቴ ተነስታ እስክታስረዳቸው ነው የሚጠብቁት። ወደ ተረታችን ስንመለስ ንጉሡ ራሱን ሲያውቅ ሌባውን አስጠርቶ ሁኔታውን በዝርዝር ተረዳና ለቀሰ። ታሪኩም በእምነታቸው ሰበብ ማኅበሩ ስላገለላቸው ረሃብተኛ እናትና ልጅ ነበር። በሁኔታው ያዘነው የዛሬው ሌባችንም ምግብ ደብቆ እየወሰደ ይሰጣቸው ነበር። የዛን ቀን ይህን ማድረግ ስላልተመቸው ተደብቆ ዳቦ ሰረቀ። በአጋጣሚ ተነቃበት። ማምለጥ አልተቻለምና ተያዘ። ሌባው ራሷን የቀየረች የንጉሡ ልጅ ነበረች። ወዳጄ፣ better bread with water than pie with trouble ያለንን ታስታውሳለህ? አዎ። እንግዲህ እስቲ ከልባችን እንመለስ። ይህ ጽሑፍ ከአዲስ አድማስ ጋዜጣ የተወሰደ ነው። ያቀረብኩላችሁ እኔው እንደራሱ ገዛኸኝ።